በክርስቶስ በኩል በሰማያዊ ስፍራ በመንፈሳዊ በረከት ከአብ ከእግዚአብሔር በአብ ቀኝ የተባረካችሁ ወንድሞቼና እህቶቼ ሰላምና የእግዚአብሔር ፍቅር ለእናንተ ይብዛላችሁ። ሰላም እላችኋለሁ። አሁን ለእናንተ ለማስተላለፍ የምፈልገው መልእክት ቢኖር ሁለት ጽንፍ እያነጻጸርኩ ላስተላልፍ እሞክራለሁ። ያም ማለት ትኩረት ማድረግ የፈለግኩት ርዕስ በእግዚአብሔር ፊት ማነው ድሃ፣ በእግዚአብሔር ፊት ማነው ሞኝ? እንደ እግዚአብሔር ቃል ትንሽ ለመነካካት እሞክራለሁ። በዚህ ምድር ላይ በሰይጣን የሚጓዝ ነው፣ በጣዖት አምልኮ በሰይጣን አምልኮ የሚጓዝ ነው ወይስ በአገልጋዮች እና በመጽሐፍ ቅዱስ እውነት የሚመሩ ሰዎች ናቸው? ለማለት የሞከርኩት ለምንድን ነው? እግዚአብሔርና normally በመጽሐፍ ቅዱስ እውነት የሚጓዙ ሰዎች already የራሳቸውን ጎራ ያውቃሉ። Normally በእውነት የሚጓዙ ሰዎች የራሳቸውን ጎራ ያውቃሉ። ግን በሰይጣን የሚጓዙ ሰዎች በጣዖት አምልኮ፣ በሰይጣን አምልኮ እንደዛው ሰይጣናዊ አሰራርን በመስራት የሚጠናቆሩና በሰይጣን አምልኮ ገንዘብ የሚሰበስቡና በወሬ ራሳቸውን ለመሸፈን ወሬ normally ክፋት፣ ሟርት፣ መተትን በማጓጓዝ ወይም በተደጋጋሚ በማውራት ራሳቸውን ከዛ ጀርባ ለመከለል አስበው የራሳቸውን የሽንፈታቸውን ወይም ካልሆነ መሸማቀቃቸውን ለመሸፈን የሚፈልጉ ጨለምተኝነት ውስጥ መሆናቸውን ሰው እንዳያውቅ ወይም ካልሆነ በሰው አይምሮ፣ በሰው ልቦና ወይም በሰው ዘንድ አስመስሎ ለማድረግ የሚፈልጉ ሰዎች የሚያደርጉት እንቅስቃሴና ስርዓቶች ወይም ተሞክሮዎች ስላሉ ይሄን normally ለማውረድ ይፈልጋሉ። በመጽሐፍ ቅዱስ የምትጓዙ ሰዎችና የእግዚአብሔር አገልጋይ የሆናችሁ ለሌሎችም ይሄኛውን ከዚህ በኋላ የማስተላልፈውን መልእክት እንድታጋሩና እንድታስተላልፉ በእግዚአብሔር ርኅራኄ እለምናችኋለሁ። እንደ እግዚአብሔር ቃል ስንመጣ ለሎዶቅያ ቤተክርስቲያን እግዚአብሔር በመልአኩ ያስተላለፈውን መልእክት እናውቃለን። ያም በዮሐንስ ራእይ 3:14 ላይ ለሎዶቅያ ቤተክርስቲያን እግዚአብሔር የተናገረው አለ። ሀብታም ነኝ ባለጸጋ ነኝ ብለሃልና ምንም አያስፈልገኝም ብለሃል ብሎ በመጀመሪያ ያነሳውና በራድ አይደለህም፣ ትኩስ አይደለህም፣ ከአፈ ሊተፋ ነው ብሎ እግዚአብሔር በመልአኩ በኩል ለሎዶቅያ ቤተ ክርስቲያን በእስያ ሰባቱ አህጉራት መካከል ካለች ከታናናሽ ቤተ ክርስቲያን አንዷ ነች እና እግዚአብሔር አብ በኢየሱስ ክርስቶስ አማካኝነት በመልአክ ገብርኤል ወደ ዮሐንስ ልኮ ከዛም በኋላ ለእያንዳንዱ ለሰባቱ አብያተ ክርስቲያናት ከላከው አንዱ የመልእክት ክፍል ነው ማለት ነው። እና በዚህ ቦታ ላይ ሎዶቅያ normally ሀብታም ነኝ፣ ባለጸጋ ነኝ፣ ምንም አያስፈልገኝም ብላ ግን በእግዚአብሔር ፊት ወይ አልበረደች ወይ ትኩስ አልሆነች። ያም ማለት እግዚአብሔርን የተከተልኩ ነኝ፣ እያመንኩ ነኝ እያለ ሎዶቅያ normally ለቅድስናም በራድ የምለው normally የእግዚአብሔርን እውነት ወይም በእግዚአብሔር መንፈስ የማይመሩ አሕዛቦችን normally እንደ አሕዛብ መኖርን ነው የሚወክለው። በራድ መሆን ማለት ምን ማለት ነው? የክርስትና ሕይወት የሌለ የወረደ የክርስትና ሕይወት የወረደ መለኮተ እግዚአብሔርን ማያከብር፣ እንደ እግዚአብሔር ቃል ማይጓዝ፣ ለእግዚአብሔር ትእዛዝ ማይታዘዝ፣ እግዚአብሔርን ማያከብር፣ ፈሪሃ እግዚአብሔር የሌለው ማለት እንደሆነ እዚህ ጋር እንድንረዳ በመጀመሪያ እፈልጋለሁ። ትኩስ መሆን ማለት ምን ማለት ነው? እንደ እግዚአብሔር ቃል በመንፈስ ቅዱስ መመራት ነው። በእግዚአብሔር ቃል እውነት መመራት ነው። በእግዚአብሔር ትእዛዝ መጓዝ ነው። እግዚአብሔር ማክበር ነው። ፈሪሃ እግዚአብሔር በልቦናቸው፣ በመንፈሳቸው፣ በአሳሰባቸው፣ በሕይወት ዘመናቸው ማክበርን ይወክላል። እና እግዚአብሔርን ከመወከል ወይ የሰይጣን ወገንም ከመሆን የሎዶቅያ ቤተክርስቲያን መሀል ላይ እንደነበረች ነው እዚህ ጋር የምናየው። እና የተለያዩ አይነት የሐር ፋብሪካዎች፣ የኩል ፋብሪካዎች፣ ውድ ውድ የሚባሉ ነገሮች ነበራት ማለት ነው። እና ባለጸጋ ነኝ፣ ሀብታም ነኝ፣ ምንም አያስፈልገኝም ሎዶቅያ ቤተክርስቲያን normally ስትል ኢየሱስ ክርስቶስ በመልአኩ በኩል እግዚአብሔር አብ የገለጠውን normally ሲገልጥላት እዚህ ጋር እንመለከታለን። እና በአሁኑ ዘመን በተለይ በሰይጣን የሚጓዙ ሰዎች እንደ መፈክር በአገልጋዮች ላይ ቅኔን እንደ መቃኘት የሚያደርጉትን የክፋትን አጀንዳ ተባብረን እንድናፈርስ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም በኢሳይያስ 14ኛ ምዕራፍ ከቁጥር 12 ላይ እንደዚህ ይላል። ይሄኛው normally የዘይቤያዊ ንግግር ነው። እዚህ ጋ አንተ የንጋት ልጅ፣ ኢሳያስ 14 ከቁጥር 12፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? ይላል። ይሄኛው normally ዘይቤያዊ ንግግር ስለሆነ እዚህ ጋር በዘይቤያዊ normally ዲያብሎስን ወይም ሰይጣን መንግስትን እዚህ ጋር የምንወክለው እና የሰይጣን አጀንዳ የዲያብሎስን አጀንዳ የሚከተሉ በተለያየ በጣዖት አምልኮ፣ ያው በተለያየ ጣዖት ጀርባ የሚመለክ ሰይጣን ነው፣ እግዚአብሔር አይደለም። በሙዚቃም ቢሆን፣ በዓለማዊ ሙዚቃም ቢሆን፣ በተለያየ አይነት እግዚአብሔር ለማወቅ ስላልፈለጉት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል ሮሜ ላይ። ሁለት እግርን ላላቸው እንስሳ አራት እግር ያላቸውን እንስሳ እንዲያመልኩ ይላል። እና የተለያዩ አይነት ጣዖቶች የሰይጣን መስገጃዎች፣ የሰይጣን አጸዶች አሉ፣ የጣዖት አጸዶች አሉ። የተለያዩ አይነት ደምን በማፋሰስ፣ ሰውን ከሰው ጋር በማባላት፣ ግጭትን በመፍጠር፣ ከእግዚአብሔር ጋር ሰውን በማጣላት፣ ሰውን ከሰው ጋር በማጣላት የሚደረጉ የተለያዩ አይነት የክፋት ስራዎች አሉ። እነዚህን normally ስንወስድ የሰይጣን መንግስት አባል እንደሆኑ፣ የሰይጣን መንግስት ሰራተኞችና normally የዚህ አባል እንደሆኑ እዚህ ጋር እንድንረዳ እፈልጋለሁ ማለት ነው። እና ይሄን ምን ይላል? እንደዚህ በማድረጉ ሰይጣን እግዚአብሔር መጀመሪያው አዳምና ሔዋንን ከእግዚአብሔር ጋር ያጣላው ይኸው ሰይጣን ነው፣ ዲያብሎስ ነው፣ demon ነው። እና ይሄኛው normally ከእግዚአብሔር ጋር እግዚአብሔር ያለውን ክብር ስላየ ሰይጣን እግዚአብሔር ያለውን ከፍታና ከበሬታ ስላለ normally ያኛውን ሳየ እንደ መልእክተኛ መጀመሪያ ከእሱ ጋር ስለነበረ ከእግዚአብሔር ጋር መፎካከርን መተካከልን እንደመረጠ ነው እዚህ ጋር የምናየው ማለት ነው። እና ከምዕራፍ 14 ኢሳያስ ላይ ከምዕራፍ 14 ወደ ቁጥር 13 ሲንወርድ አንተን በልብህ መኩራቱን ነው እዚህ ጋር፣ አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋንንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ ይላል እግዚአብሔር። እዚህ ጋር ለምንድን ነው normally ባብሎንን እዚህ ጋር የባብሎን ወይም normally እስራኤልን ማርኮ የወሰዱ የባብሎን ሰዎችን እዚህ ጋር መውሰድ ማስገባት እንድንችል እዚህ ጋር ላስገነዝብ እፈልጋለሁ ማለት ነው። ምክንያቱም የዚህ ምድራዊ አጀንዳው የዚህ ዓለም ገዢ ይላል ሰይጣንን እግዚአብሔር normally ያ ማለት ምድራዊ ነው፣ የእግዚአብሔሩን ሳይሆን የዚህ ምድራዊውን ታይቶ ለሚጠፋው በእግዚአብሔር ቁጣ ትኩሳት ሰማይና ምድር ቀልጣ ታልፋለች። እና በዚህ ምድር ላይ normally በፍጥረት ዓለም በሚታይ ዓለም ላይ እኔ ነኝ ገዢ፣ እኔ ነኝ ጌታ፣ እኔ ነኝ አለቃ ለሚል ለሰይጣን ነው ይሄኛውን ወይም ለዲያብሎስ ነው ይሄኛውን የእግዚአብሔር ቃል የሚያተኩረው ማለት ነው። ሰውን ወደ ታች በመግፋት ሰውን አሳንሶ በማየት በእግዚአብሔር አምሳል የተፈጠረውን ሰውን ክብር በማሳጣት፣ ለእግዚአብሔር ክብር በማሳጣት፣ ለእውነት ቦታ ባለመስጠት ለሚያደርግና ዲያብሎስን ወይም ሰይጣን ለሚከተል ለሰይጣን አምላኮችና ለጣዖት አምላኮች በተለያየ አይነት መልአክን የሚያመልኩ አሉ። ተፈጥሮ፣ ዛፍ፣ ውሃ፣ ወንዝ፣ እንደዚህ ውሻ፣ ጅብ፣ እነዚህ ነገሮችንም በማምለክ ወይም በመቀለብ ሰይጣንን የሚያከብሩ ወይም የሰይጣን አምልኮ የሚከተሉ አሉ ማለት ነው። So እነዚህን በአንድ ጎራ ስናካትተው ወይም ስናጠቃልል ወደ ዲያብሎስ ጎራ ነው የምናካትተው። የእግዚአብሔር ቃል እውነት ሰባኪዎችና ተናጋሪዎች ወይም እግዚአብሔርን የሚያመልኩት ደግሞ በሌላኛው ጎራ እናስቀምጣለን። እግዚአብሔርንና የእግዚአብሔርን ቃል እውነት የሚኖሩ፣ የእግዚአብሔርን ቃል የሚያስተላልፉ፣ ለሰው የሚነግሩ አገልጋዮች የትኛውም ስም ነቢይ ቢባል፣ ሐዋርያ ቢባል፣ ፓስተር ቢባል፣ መጋቢ ቢባል፣ ዘማሪ ቢባል፣ ጸላይ ቢባል እና በእውነት ለእግዚአብሔር የሚቃኙና መለኮተ እግዚአብሔርን በእውነት ለመኖር የሚፈልጉትን፣ ለእግዚአብሔር ክብርና ለሰው ጥቅም መኖር የሚፈልጉትን ደግሞ በሁለተኛ ጎራ እናስቀምጣለን ማለት ነው። እና እዚህ ጋር normally አንተ የንጋት ልጅ አጥቢያ ኮከብ ሆይ ካለ በኋላ እንዴት ከሰማይ ወደቅህ ይላል። እንዴት ከሰማይ ወደቅህ? ያ ማለት እግዚአብሔር ከራሱ ከመገኛው ከኤደን ገነት አባረረው። አዳም ሔዋንና ሰይጣንን normally ሰይጣን ካሳታቸው በኋላ normally ከመገኛው ነው እግዚአብሔር ያባረራቸው፣ ወደ ዘፍጥረት 3ኛ ምዕራፍ ላይ ስንሄድ ማለት ነው። እና እዚህ ጋር እንዴት ከሰማይ ወደቅህ ይላል። ያ ማለት ከእግዚአብሔር መገኛ፣ እግዚአብሔር ከሰጠው ለአሁኑ ሉሲፌር ለምንለው ሰይጣን ያን ጊዜ የእግዚአብሔር መልአክ ነበር፣ የእግዚአብሔር አገልጋይ ነበር። ያን ጊዜ እግዚአብሔር ክብር ሰጥቶት ነበር፣ እግዚአብሔር ቦታ ሰጥቶት ነበር። ነገር ግን የእግዚአብሔርን ትእዛዝ በመተላለፉ እግዚአብሔር እውነት ያስተማረውን የአዳምና የሔዋንን አእምሮና ልቦናውን በስህተት አስተምሮ እግዚአብሔርን እንዳትመስሉ ነው ብሎ የስህተትን አስተምሮ ልቦናቸው ላይ፣ መንፈሳቸው ላይ፣ አሳሰባቸው ላይ፣ ቅድስናቸው ላይ የስህተትን አስተምሮ ስላስተማረ እግዚአብሔር ከኤደን ገነት አባረራቸው። ለሰይጣንም ደግሞ መርገምን ሰጠ፣ ረገመው ሰይጣን። እና እንዴት ከሰማይ ወደቅህ ይላል። እንዴት ከሰማይ ወደቅህ ሲል normally መልአክ ከነበረበት እግዚአብሔር ሰይጣን አደረገው ማለት ነው፣ አወረደው። እንዴት ከሰማይ ወደቅህ፣ አሕዛብን ያዋረድህ ይላል። አዳምና ሔዋን ከእግዚአብሔር መገኛ የተባረሩ፣ ከኤደን ገነት የተባረሩት በዚህ ነው። ኃጢአተኛ የሆኑት በዚህ ነው። እንዴት እስከ ምድር ድረስ ተቆረጥህ ይላል። እዚህ ጋር ምድርና ሰማይና ምድር ስንል ሰማይ የእግዚአብሔር መገኛ ነው። ሰማይ የእግዚአብሔር መኖሪያ ነው። የመንፈሳዊ ዓለም ነው። የእግዚአብሔር ዓለም ነው ሰማይን የምንወክለው በመንፈሳዊ እንደ መጽሐፍ ቅዱስ። ምድር የምለው ደግሞ normally የዚህ ቁስ አካል ይሄኛ normally የሰይጣን የኃጢአትን ዓለም ነው። የወደቀውን፣ በኃጢአት ምክንያት የወደቀውን ዓለም ነው ምድር የምለውን መጽሐፍ ቅዱስ የሚወክለው። በመጽሐፍ ቅዱስና በእውነት የሚመራውን በእግዚአብሔር ዓለም ምድር የምለውን እንደዛ መወከል እንችላለን። ስለሆነ ሰይጣን ስለኮራ normally መጀመሪያ እግዚአብሔር ያስቀመጠው የተዋበ ክሩብ፣ በክሩብ የተጋረድህ የተዋብህ ነበርክ፣ ጥበብም የተሞላህ ነበርክ ይላል ወደ ሕዝቅኤል 28ኛ ምዕራፍ ላይ ስንሄድ። እና እግዚአብሔር ከውስጥ እሳት አውጥቻለሁ፣ በምድርም ላይ እንደ አመድ ትሆናለህ እግዚአብሔር ሲል እናገኛለን። ያም ማለት እንዴት ከሰማይ ወደቅህ፣ ኢሳያስ 14 ቁጥር 12 ላይ እንደምን እንዴት ከሰማይ ወደቅህ የምለው እግዚአብሔር የሰጠውን ክብሩን ከውስጡ ነጠቀው ማለት ነው። እግዚአብሔር የሰጠውን እሳት አድርጎ ያስቀመጠበትን የራሱን ክብር፣ የራሱን ሕልውና፣ ቅድስናውን፣ እግዚአብሔራዊ ማንነቱን እግዚአብሔር ነጠቀበት። እንዴት ከሰማይ ወደቀ ሲል normal እዚህ ጋር እሳትን ከውስጥ አውጥቻለሁ፣ ይህም እሳት መልሳ በልታሃለች፣ በሚያዩትም በምድር ሁሉ ላይ እንደ አመድ ትቆጠራለህ ይላል። ያ ማለት እንዴት እንደወደቀ እዚህ ጋር ያተኩራል። አሕዛብን ያዋረድህ እንዴት ከሰማይ ወደ እስከ ምድር ተቆረጥህ ይላል። እዚህ ጋር ምንድነው? እግዚአብሔር የራሱን የሰጠውን ክብር ከመላእክትነቱ ወደ ሰይጣንነቱ እንዲቀየር እግዚአብሔርን መለካት ስለፈለገ፣ የእግዚአብሔርን ክብር መካፈል ስለፈለገ፣ ከእግዚአብሔር ቃል እውነት ጋር፣ ከእግዚአብሔር በጎ ፈቃድ ጋር መፎካከር ስለፈለገ ጣለው፣ ወደ ምድር እንዲዋረድ አደረገው ማለት ነው። ለዚህ ነው በዛን ጊዜ ለነበረው የእግዚአብሔርን ክብር ስለፈለገ፣ የእግዚአብሔርን ፍጥረት ለማሳት ስለፈለገ፣ አዳምና ሔዋንን ለማሳት ስለፈለገ ሰይጣንን normally ከእግዚአብሔር ትምህርት ጋር የራስን የስህተትን አስተምሮ ማቀላቀል ስለፈለገ ወደ ሰማይ አርጋለሁ፣ ዙፋንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልህ ይላል። እና እዚህ ጋር ልብ ልንል የሚገባን ነገር ሰይጣን ከእግዚአብሔር ጋር እንደተፎካከረ፣ አዳምና ሔዋንንም እንደተፎካከረ እንዲሁ በአሁኑም ጊዜ አገልጋዮችንም ደግሞ ይፎካከራል፣ ሊፈትን ይፈልጋል። በሰይጣን አምልኮት የሚጓዙ፣ በጣዖት አምልኮ የሚጓዙ ሰዎች፣ በሰይጣን ጥንቆላ የሚጓዙ ሰዎች የዚህን የምድራዊውን አጀንዳ ልቦናቸውና የስጋቸውን ስለሚሰሙ፣ የሰይጣንን ስለሚሰሙ፣ የእግዚአብሔርን ስለማይሰሙ፣ መጽሐፍ ቅዱስን ስለማይሰሙ፣ መንፈስ ቅዱስን ስለማይሰሙ፣ ኢየሱስ ክርስቶስን ስለማይሰሙ፣ እግዚአብሔርን ስለማይሰሙ፣ ኢየሱስ ክርስቶስን ስለማያገኙትን ስለማይከተሉት እና እነዚህ ሰዎች እግዚአብሔርን የሚያመልኩትንና የሚያገለግሉትን እግዚአብሔርን ስለማያከብሩ፣ ፈሪሃ እግዚአብሔር ስለሌላቸው፣ ልቦናቸው፣ መንፈሳቸው፣ አስተሳሰባቸው እግዚአብሔርን ስለማያከብር normally መስለውና አስመስለው በሰው ዘንድ ለማደርና ለመዋል ይፈልጋሉ። ያም ማለት ይህን ለማስመሰል የሚፈልጉት ጣዖትን ስለሚያመልኩ፣ በሰይጣን ስለሚጠናቆሉ፣ የክፋትን ወሬ አብዛኛውን ጊዜ በማውራት እንደ መጋረጃ ራሳቸውን ከሱ እንደ ግድግዳና እንደ መጋረጃ ከዛ ጀርባ ራሳቸውን ለመሸፈን ይሞክራሉ። በሰው መካከል ክፍፍልን፣ ጥልን በመዝራት የሰውን ደም ለማፋሰስ፣ የሰውን በረከትና የሰው ሰላም normally በወሬና በውሸት እንደዚህ በማባዛት እውነት አስመስለው ለመኖር የሚፈልጉ ሰዎች ናቸው ማለት ነው። እና እግዚአብሔር ለሎዶቅያ ቤተ ክርስቲያን ምስኪን፣ ጎስቋላ፣ ድሃ፣ የተራቆተ ይላል። ለዛም የተራቆተ ይላል። ያም ማለት የተራቆተ የሚል አዳምና ሔዋን ሰይጣን ባሳታቸው ጊዜ ራቁትነታቸውን አዩ ማለት ነው። የእግዚአብሔር ክብር ገፎባቸው፣ የእግዚአብሔር ክብር ተቀዶባቸው አዩ ማለት ነው። እና ሎዶቅያ ቤተክርስቲያን የእግዚአብሔር ክብር ስለሸሸባት ከሎዶቅያ ቤተክርስቲያን ወይም ከሎዶቅያ normally የዚህን ዓለም አምሳል ነች። ሎዶቅያ ቤተክርስቲያን ማለት የአሁኗ ቤተክርስቲያን አምሳል ነች፣ በዛ ከተማ ማለት ነው። እና ሎዶቅያ normally አሁን በዚህ ምድር ላይ ያለች ቤተክርስቲያን የእግዚአብሔር መንግስት መወከል አለባት። እግዚአብሔርን፣ የእግዚአብሔርን ክብር፣ ወንጌልን፣ ኢየሱስን መወከል አለባት። መንፈስ ቅዱስን፣ የመንፈስ ቅዱስን ኃይል፣ የኢየሱስ ክርስቶስን ትንሣኤ የምታንጸባርቅ ነው የአሁኗ ቤተክርስቲያን። የቤተክርስቲያን መሰረትና የቤተክርስቲያን ዋና መስራች እግዚአብሔር ራሱ ነው። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን እንዲጠብቁ ጳጳሳት አድርጎ መንፈስ ቅዱስ ሾማቸው ይላል። ሐዋርያ 20:28 ላይ ማለት ነው። ሐዋርያ ሥራ 20:28 ላይ ኢየሱስ ክርስቶስ በገዛ ደሙ የዋጃት ይላል። ኢየሱስ ክርስቶስ በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን እና ጳጳሳት ወይም አገልጋይ ወይም ነቢይ አድርጎ ሲሾም ወይም ሐዋርያ፣ ሰባኪ፣ ዘማሪ አድርጎ ሲሾም እግዚአብሔር ለራሱና ለቤተ ክርስቲያኑ፣ ለራሱ ክብር፣ ለመንግስቱ ክብር፣ ለሰው ጥቅም ነው። እና ይህንም በመንፈስ ቅዱስ ምን አደረገ? ሾመ ይላል። መንፈስ ቅዱስ ነው የሚሾመው። አገልጋይን ሲሾም እውነተኛ አገልጋይ ከሆነ አገልጋይን የሚሾም እግዚአብሔር ነው፣ መንፈስ ቅዱስ ነው። እና አገልጋይ፣ እውነተኛ አገልጋይ የሆነ አገልጋይን እግዚአብሔርን አገልግላለሁ የሚል normally በፍርሃትና በመንቀጥቀጥ እግዚአብሔር ማክበርና መከተል አለበት። በአንደኛውና በመጀመሪያ አጽንተን ማለፍ የሚገባን አገልጋይ ነኝ ባዩም በስነ ስርዓት በእውነት እግዚአብሔር ማገልገል አለበት። በመፍራት በፍርሃ እግዚአብሔር በእውነት መንገድ መጓዝ አለበት ማለት ነው። ስለሆነ ቤተክርስቲያንን በዚህ ምድር ላይ ሲያስቀምጥ እግዚአብሔር ለራሱ ክብር ነው ያስቀመጠው። አገልጋይም ሲሾም ለቤተክርስቲያንና ለራሱ ክብርና ለሰው ጥቅም ነው የሾመው። እና ማንም እንደፈለገ መናገርና መሆን አይችልም። እግዚአብሔር ይጠይቃል። ሁላችንም እንጠየቃለን። እኔም ቢሆን እጠየቃለሁ። በማደርገው በእያንዳንዱ ነገሮች እጠየቃለሁ። እግዚአብሔር ይጠይቀኛል። እና ነገር ግን እዚህ ጋር ሰው ልብ ሊል የሚገባው አገልጋይን ከሰይጣን አምልኮት ስርዓት የሚጓዝ ጋር የሚያወዳድሩ ሰዎች አሉ። አማኝ ነን እያሉ እንደ ሎዶቅያ ቤተክርስቲያን ያሉ የሚኖሩ፣ የሚውሉ፣ የሚያድሩ አሉ። የሰይጣን ሟርትን፣ የሰይጣን ጣዖት አምላኪዎች የሚያወሩትን የሚያጓጉዙ አሉ። መጽሐፍ ቅዱስ ላይ ተልካሻ አንደበትን የሚያወሩ፣ ኢየሱስ ክርስቶስ ላይ ተልካሻ አንደበቶችን የሚያወሩ፣ የመንፈስ ቅዱስን ስራ የሚቃወሙ፣ እግዚአብሔርን የሚቃወሙ፣ እውነትን የሚያበላሹ፣ እውነትን የሚያጣርሱ፣ በሰው መካከል ክርክርን፣ ጥልን የሚዘሩ። መጽሐፍ ቅዱስ እንዲህ ይላል። ምሳሌ 6 ከቁጥር 16 ላይ ስንሄድ እግዚአብሔር የሚጸየፋቸውና የሚጠላቸው ይላል። ስድስትና ሰባተኛውም ብሎ ካነሳ በኋላ ግን ነገር ግን በወንድማማች መካከል ጠብን የሚዘራ፣ ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ የቅዱሳንን ደም ለማፍሰስ የሚሮጥ እግር ብሎ ያነሳ። ይሄ እግዚአብሔር ፈጽሞ ይጸየፋል ይላል። ነገር ግን አገልጋይን ከአገልጋይ ጋር ለማፎካከር፣ ሰውን ከሰው ጋር ለማፎካከር፣ እግዚአብሔርን ከሰው ጋር እንዳፎካከረ ለራሱ ሰይጣን ከእግዚአብሔር ጋር ለመፎካከር ስለፈለገ አዳምና ሔዋንን ከእግዚአብሔር ጋር ለማፎካከር ፈለገ ሰይጣን። ሰው ከሰው ጋር እንዲፎካከር የሚያደርግ የሰይጣን ሰራተኛ ነው። አገልጋይን ከአገልጋይ ጋር እንዲፎካከር የሚያደርግ የሰይጣን ሰራተኛ ነው። ሰውን ከሰው ጋር፣ ብሔርን ከብሔር ጋር፣ ሰውን ከእግዚአብሔር ጋር እንዲፎካከር የሚያደርግ የፉክክር መንፈስ ያለው ክርክር፣ ጥል፣ ይሄ ስራ የሚሰራና የሚያሰራ፣ የሚያባዛና የሚያራባ የሰይጣን ሰራተኛ ነው። የሰይጣን መለኮትን የሚከተል ነው። የሰይጣን መንግስትን፣ ዲያብሎስን የሚከተል ነው። የዲያብሎስ ሰው ነው። የሰይጣን ሰው ነው። የሰይጣን ሰው ነው። የዲያብሎስ ሰው ነው።
ከሰይጣን የተላከ ነው። ከዲያብሎስ የተላከ ነው። ፉክክርን ሰውን ከሰው ጋር ለማወዳደር፣ ሰውን ከሰው ጋር ለማፎካከር የሚፈልግ፣ አገልጋይን ከአገልጋይ ጋር፣ የሰይጣን አድባርተኛን፣ የሰይጣን አጸድ የሚከተለውን፣ የሰይጣን መስገጃን፣ የጣዖትን መስገጃን የሚያመልከውን ከአገልጋይ ጋር ሊያፎካክር፣ ከመጽሐፍ ቅዱስ ጋር ሊያፎካክር፣ ጣዖትን ከመጽሐፍ ቅዱስ ጋር ሊያፎካክር፣ ቤተ ክርስቲያንን ከጣዖት ቤተሰቦች ጋር ሊያፎካክር የሚፈልግ የሰይጣን ሰራተኛ ነው። የዲያብሎስ ነው። ከዲያብሎስ የተላከ ነው። ሐሰትም የሚናገር የዲያብሎስም ልጆች ናቸው መጽሐፍ ቅዱስ ምለው። እና በምንም በማይገናኝ አይነት ሁኔታ ቅድስናውን ከርኩስ ጋር ለማገናኘት የሚያፎካክረውን እግዚአብሔር ይህን ፈጽሞ ይጸየፋል፣ ያወግዛልም። ነገር ግን በአሁኑ ጊዜ በምድር ላይ ባለው መስፈርቶች ድሃ ማን ነው፣ ሞኝ ማን ነው የምለው normally እንደ አዋቂ ባልተማረ ሰዎች ሰይጣን የራሱን መንግስት ከስር ስር የሚያሾለክልከውና አንዱ የሆነ ቦታ ቁጭ ብሎ ሰይጣንን በሚያመልከው የራሱን መስመር የሚዘረጋው የክፋት አጀንዳ፣ የጨለማ ስራ አለ ማለት ነው። ይሄኛው እንድትነቁ ክርስቲያን ተባዮችና ክርስቲያን ነኝ የምትሉ ሁላችሁ፣ አገልጋይ ነኝ የምትሉ ሁላችሁ፣ ጴንጤ ነኝ የምትሉ ሁላችሁ አልነቃችሁ፣ መንቃት አለባችሁ። ልነቃ ይገባናል። ልትነቁ ይገባችኋል። መንፈስ ቅዱስን ስሙ፣ ሰይጣን አትስሙ። የሰይጣን ጥንቆላ አትስሙ። ጣዖትን የሚከተሉትን አትስሙ። ሰይጣንን የሚከተሉትን አትስሙ። ለምን ትሰማላችሁ? የፈጠረን እግዚአብሔር ነው። ሊከብርብን የሚገባ እግዚአብሔር ነው። በእግዚአብሔር ርኅራሄ፣ በእግዚአብሔር ቸርነትና ምሕረት ነው መጓዝ አለብን። የሚመካ በእግዚአብሔር ይመካ ይላል። ሰው በኃይሉ፣ ሰው በብልጥግናው፣ ሰው በጥበቡ አይመካ። ጽድቅና ምሕረትን ቸርነትን በሚያደርግ በእግዚአብሔር ይመካ ይላል። የሚመካ በእግዚአብሔር ይመካ። በዚህ በምድራዊ normally በሰው ዘንድ normally ገንዘብና የተለያየ አይነት ትናንሽ ቁሳቁሶችን normally አይተን ነው እኛ በዚህ ምድር ላይ የምንታለለው። መታለል የለብንም። እናንት የብርሃን ሰዎች ከሆናችሁ መንቃት አለባችሁ። እንደ ብርሃን ልጆች እንጂ እንደ ጨለማ ልጆች፣ እንደ ሞኞች አትመላለሱ ይላል። ወደ ኤፌሶን ምዕራፍ ወደ 5ኛ ምዕራፍ ስንሄድ normally እናንተ ወንድሞች ሆይ ብሎ ያነሳና እንድነቃ ይናገራል ማለት ነው። ከእንቅልፍ እንድነቃ ንቁ ይላል። ዘመኑ normally ቀርቦአል፣ ንቁ ይላል። ምክንያቱም እዚህ ጋር እንደ ብርሃን ልጆች እንድትመላለሱ እንጂ እንደ ሞኞች አትሁኑ ይላል። እንደ ብርሃን ልጆች፣ ያ ብርሃን ማን ነው? ብርሃን ራሱ እግዚአብሔር ነው። ጨለማን የፈጠረ፣ ብርሃን የፈጠረ ራሱ እግዚአብሔር ነው። ብርሃን እግዚአብሔር ነው። የእግዚአብሔር አምሳል ነው። የእውነት አምሳል ነው። የወንጌል አምሳል ነው። የእግዚአብሔር አምሳል ነው ብርሃን። ብርሃን በእግዚአብሔር ይመሰላል። ለእኛም ብርሃንን የሰጠ እግዚአብሔር ነው። እኛም በሕይወት የምንኖረው እግዚአብሔር በሰጠው ብርሃን ነው። እግዚአብሔር በሰጠው እስትንፋስ ነው በሕይወት እኛም የምንኖረው ማለት ነው። ሰይጣን ምንም ብርሃን የለውም። ሰይጣን ዲያብሎስ የጨለማ ነው። በጨለማ ነው የተመሰለው። ምክንያቱም ወደ እግዚአብሔር እውነት እንዳንወጣ የሚጋርድ ሰይጣን ነው። የሰይጣን የዚህ ዓለም ሽንገላ ነው። ሰይጣን ያን ጊዜ አዳምን ሔዋንን ሸንግሎ አሳስቷቸው ሰውን አሁን አይምሮን ልቦናውን ያሳስታል፣ ይሸነግላል፣ ያስመስላል፣ በማስመሰል ያኖራል። እና በእግዚአብሔር ዓለም ድሃና ሞኝ የሚባለው እግዚአብሔርን በእውነት የማይከተል ነው። እግዚአብሔርን የማያከብር ነው። ጎስቋላ፣ ድሃ፣ የተራቆተ ይላል። የእግዚአብሔር ክብር የሌለበት የተራቆተ ይባላል። መንፈስ ቅዱስ የማይከብርበት የተራቆተ ድሃ ይላል። ራቁት ነው። እግዚአብሔርን ማያከብር፣ የእግዚአብሔርን ቃል እውነት የማያከብር፣ መጽሐፍ ቅዱስን የማያከብር፣ እውነትን የማያከብር ምንድነው? ራቁት ያለ ነው። መንፈስ ቅዱስን የማያከብር፣ ኢየሱስ ክርስቶስን የማያከብር፣ እንደ አዳኝነቱና እንደ ጌትነቱ፣ እንደ እግዚአብሔር ልጅነቱ እግዚአብሔርን እንደ እግዚአብሔር ማያከብር፣ እግዚአብሔር የማይከተል የተራቆተ ነው። ድሃ ነው። ራቁት ነው። ድሃ ይላል። በምድር ላይ ሞኝ፣ በሰማይ በእግዚአብሔርም ዘንድ ሞኝ፣ በሰው ዘንድ ሞኝ፣ በሰማይ በእግዚአብሔርም ዘንድ ድሃ ጎስቋላ የተራቆተ፣ በምድርም ላይ ጎስቋላ የተራቆተ ነው። እግዚአብሔር ባልጸደቀበት በሐሰተኛ መንገድ የተሰበሰበ ገንዘብ ቢሆን የትኛው አይነት ንብረት ድሃ ይላል እግዚአብሔር። እግዚአብሔር ድሃ ይላል። መንፈስ ቅዱስ ድሃ ይላል። የእግዚአብሔር ቃል ነው ድሃ ምለው። እግዚአብሔር ነው ድሃ ምለው። እግዚአብሔር የላከው አንዳ የናዝሬቱ ኢየሱስ ክርስቶስ በመልአኩ በገብርኤል አማካኝነት ለሐዋርያ ዮሐንስ ከተናገረ በኋላ ይህን የሎዶቅያን ቤተክርስቲያን እንኳን ለብና ትኩስም ባልሆነ ለብ ብሎ ለሚኖረው ለሎዶቅያ ቤተክርስቲያን ድሃ ጎስቋላ የተራቆተ ካለ ለአሕዛብ normally ዘፋኝና ሰይጣን የሚያመልኩን የእግዚአብሔር መንግስት አትገቡም ይላል መጽሐፍ ቅዱስ። ያወግዛል፣ ያስቀምጣል በስነ ስርዓት።
ሰይጣን አምልኮ ነው በዘፈን የሚመለከው። በሰይጣን አምልኮ፣ በዓለማዊ አምልኮ ዘፈን ሰይጣን ነው የሚመለከው፣ እግዚአብሔር አይደለም የሚመለከው። እግዚአብሔር አይደለም የሚከብረው፣ ሰይጣን ነው የሚከብረው። የዚህ ዓለም ገዢ ነው የሚከብረው። ያ ማለት የዚህ ምድራዊ ከእግዚአብሔር ዓለም በተጻራሪ ወይም በተቃራኒ ሰይጣን ነው የሚመለከው። እግዚአብሔር አይመለክም፣ አይከበርም። ስለሆነ እናንተ ጴንጤዎች የተባላችሁ ወይም ክርስቲያን ወይም ኢየሱስ ክርስቶስ ተከታይ ነኝ ካላችሁ ኢየሱስ ክርስቶስን በልቦናችሁ፣ በአእምሯችሁ፣ በደም ስራችሁ አክብሩ፣ አግንኑት። የሚሰማው እግዚአብሔር ብቻ መሆን አለበት። የሚደመጠው እግዚአብሔር ብቻ መሆን አለበት። በሰማይ ቢሆን በምድር ከእግዚአብሔር ክብር የምትፈልጉ ከሆነ መንፈስ ቅዱስ በእናንተ እንደሰራ፣ ኢየሱስ ክርስቶስ በእናንተ እንደሰራ፣ እግዚአብሔር በእናንተ እንደሰራ፣ የእግዚአብሔር ቃል እውነት በእናንተ እንደሰራ የምትፈልጉ ከሆነ የእውነት መንገድ የህይወት መንገድ እግዚአብሔርና እግዚአብሔር ብቻ ነው። እግዚአብሔር ይክበርባችሁ፣ እግዚአብሔር ይንገስባችሁ። ውሸት ይውረድ፣ ውሸት ይሞት። ውሸት የሰይጣን ነው፣ የዲያብሎስ ነው። የውሸትን አጀንዳ አታጓጉዙ፣ አታውሩ። ቀን ከሌሊት የሰውን ልቦና የሰውን አይምሮ አትስረቁ። የአማኝን አይምሮ የአገልጋይን አይምሮ ለመስረቅ አትሞክሩ። መጽሐፍ ቅዱስን ለመስረቅ አትሞክሩ። እግዚአብሔር ለመስረቅ አትሞክሩ። ሌባ ነው የሚለው እግዚአብሔር። ኢየሱስ ክርስቶስ በዮሐንስ 10 ላይ ሌባ ወንበዴ ይላል። እግዚአብሔር ሰውን ሲፈጥር ለራሱ ክብር ነው የፈጠረው። እግዚአብሔር ለራስ ክብር፣ ለዛ ለግለሰብ ጥቅም ነው። እግዚአብሔር ባልፈቀደበት መንገድ የሰውን ሰላም ለመስረቅ፣ የሰውን ደስታ ለመስረቅ፣ የሰውን በረከት ለመስረቅ፣ እግዚአብሔር የሰጠውን የሰውን በረከት ለመስረቅ የሚጓዘውን ሌባ ወንበዴ ይላል እግዚአብሔር። ኢየሱስ ክርስቶስ ደቀ መዛሙርትን normally በየስማቸው እንደሚያውቅ ያስቀምጥና ድምፅን ይሰማሉ ይላል ደቀ መዛሙርት። እናንተ ክርስቲያን የተባላችሁ ወይም ክርስቲያን ነኝ የምትሉ ከሆነ፣ ልቦናችሁ መንፈሳችሁ ክርስቲያን ነኝ የሚያስብላችሁ ከሆነ፣ ጴንጤ ነኝ የሚያስብላችሁ ከሆነ፣ የኢየሱስ ክርስቶስ ተከታይ ነኝ፣ የእግዚአብሔር መንግስት አክባሪ ወይም ተከታይ ነኝ፣ የዘላለም ሕይወት ተከታይ ነኝ የምትሉ ካላችሁ መንፈስ ቅዱስን ስሙ፣ የእግዚአብሔርን ቃል ስሙ፣ እውነትን ስሙ። ካልሆነ የሰይጣን ተባባሪ ናችሁ፣ የዲያብሎስ ተባባሪ ናችሁ፣ ሌቦች ናችሁ፣ ወንበዴዎች ናችሁ፣ ድሃ ጎስቋላ ናችሁ፣ የተራቆታችሁ ናችሁ ነው። መጽሐፍ ቅዱስ በሚለው አኳያ ብናይ ወይም ባይ እንደዚህ ነው። እኔ normally መግለጽ የሚፈልገው እገልጻለሁም ደግሞ አረጋግጣለሁ፣ በስነ ስርዓት አረጋግጣለሁ። በሰማይ በምድር ያለው እግዚአብሔር የሰማይና የምድር ሁሉ ፈጣሪ የፍጥረታት ገዢ እግዚአብሔር ካለ እኔም ይሄን አበክሬ አጠንክሬ እናገራለሁ። ጎስቋላ ድሃ ናችሁ። እግዚአብሔር ባልከበረበት ሰውን ከሰው ጋር በማጣላት የተሰበሰበ የትኛውም አይነት ቢኖር በእጃችሁ ቢሆን በአእምሯችሁ በልቦናችሁ የምታስቡት ድሃ ነው የሚያስብላችሁ። ድሃ ጎስቋላ ይላል። የተራቆተ ራቁት ነው የሚያስብለው። እግዚአብሔር በከበረበት ምሳሌ ላይ ስንሄድ እንደዚህ ይናገራል። በጥቂት ያለው በጽድቅ ያለው በእግዚአብሔር ፊት normally የተትረፈረፈ እንደሆነ ይናገራል። በጽድቅ ያለው ትንሹ ነገር በጽድቅ እግዚአብሔር በከበረበት ያለው ትንሹ ነገር በእግዚአብሔር ፊት ክብር አለው፣ ዝና አለው። እግዚአብሔር ይከበርበታል፣ እግዚአብሔር ይመለክበታል፣ እግዚአብሔር ደስ ይሰኝበታል። በእግዚአብሔር እውነተኛ መንገድ የመጣውን ማለት ነው። እግዚአብሔር ያልከበረበትን ግን ጥቂትም ቢሆን ብዙ እግዚአብሔር ያለበት፣ የእግዚአብሔር ጽድቅ ያለበት፣ የእግዚአብሔር ደስታ፣ የእግዚአብሔር ሰላም ያለበት ለምን ዓለምን አንገዛም? እግዚአብሔር ይክበር፣ እግዚአብሔር ይባርክ። እግዚአብሔር በመውጣትም በመግባትም ይባርካሉ ይላል። ምክንያቱም እግዚአብሔር የበረከት አምላክ ነው። እግዚአብሔር አብርሃም እና ሎጥ ንብረትን ሊካፈሉ ጎራ በሎጥ አማካኝነት ጎራ በተከፈለበት ጊዜ ሎጥ ለምን መረጠ? ለምን ምድር መረጠ? ግን አብርሃም ከሱ ጋር ስለነበረ፣ እግዚአብሔር ከሱ ጋር ስለነበረ አብርሃም ደረቁን ምድር መረጠ። ነገር ግን እግዚአብሔር ከሱ ጋር ስለነበረ ደረቁ በእግዚአብሔር ለም ሆነ፣ ለመለመ። እንደ ሰማይ ከዋክብት እንደ ምድር አሸዋ አብርሃም በዛ፣ ዘሩ በዛ። ለአሕዛቡ ለአማኙ አብርሃም ተረፈ። ለሌላ መትረፍ የምትፈልጉ ከሆነ፣ ለእግዚአብሔር ክብር መኖር የምትፈልጉ ከሆነ ከእግዚአብሔር ጋር ሆናችሁ ጥቂቱን ነገር በጽድቅ መንገድ አስጓዙ። ጥቂቱን ነገር በእግዚአብሔር በሚከብርበት፣ እግዚአብሔር በሚደሰትበት መንገድ አስጓዙ። ይህን ተከተሉ። የእግዚአብሔር መንገድ የእውነት መንገድ ነው፣ የጽድቅ መንገድ ነው። በእግዚአብሔር ደም ታጠቡ፣ በመንፈስ ቅዱስ ተጠመቁ፣ በኢየሱስ ክርስቶስ ስም ተጠመቁ። በእግዚአብሔር ቃል እውነት እመኑ። የእግዚአብሔር መንገድና እግዚአብሔርን ብቻ አምልኩ፣ ተከተሉ። እግዚአብሔር በብዙም ቢሆን በጥቂት ይባርካችሁ። ለወንድሞች ለእህቶች ይህንን መልእክት share እንድታደርጉ፣ እንድታስተላልፉልኝ በእግዚአብሔር ርኅራኄና በቸርነቱና በፍቅሩ እለምናችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።